ሞሐመድ አልበሽር የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተመረጡ። በሶሪያ የበሽር አልአሳድ አገዛዝን አስወግዶ ስልጣን የያዘው ቡድን አዲሱን የሽግግር መንግስት የሚመሩ ጊዜያዊ ጠቅላይ ሚኒስትር መርጧል። በሶሪያውያን ዘንድ እምብዛም የማይታወቁት ሞሐመድ አልበሽር እስከ መጋቢት 2025 ጠቅላይ ሚኒስትር እንዲሆኑ በሀያት ታህሪር አልሻምና አጋሮቹ መመረጣቸው ተዘግቧል። ጊዜያዊ ጠቅላይ ሚኒስትሩ በትናንትናው ዕለት ከአዲሱ መንግስታቸውና ከቀድሞው የአሳድ ካቢኔ አባላት ጋር መክረዋል። ሶሪያውያን አሁን መረጋጋትን የሚያጣጥሙበት ጊዜ ነው ያሉት አልበሽር የተቋማት አገልግሎት እንዳይቋረጥና ዘላቂ ሰላምን ለማስፈን እንሰራለን ብለዋል። ሞሐመድ አልባሽር በሰሜን ምዕራባዊ ሶሪያ ኢድሊብና አሌፖን የተቆጣጠረውን የሀያት ታህሪር አልሻም ኃይል የመሩ ሲሆን በጥር ወር 2024 ቡድኑ ያቋቋመው የሳልቬሽን መንግስት ወይም SG ጠቅላይ ሚኒስትር ሆነው መሾማቸውን ሮይተርስ በዘገባው አስታውቋል። SG ልክ እንደ ሉዓላዊ ሀገር መንግስት ሚኒስትሮች፣ የአካባቢ አስተዳዳሪዎች፣ የፍትህና የጸጥታ ተቋማት መሪዎች እንዲኖሩት ተደርጎ የተዋቀረ ነው። ከተለያዩ የሶሪያ ክፍሎች የተፈናቀሉ ከ4 ሚሊዮን በላይ ሰዎችም በዚሁ መንግስት ስር ሲተዳደሩ ቆይተዋል። የአሳድ መንግስት ኃይሎች ከአሌፖ ወጥተው አገልግሎቶች ሲቋረጡ SG በፍጥነት ህዝባዊ አገልግሎት እንዲጀምሩ ማድረጉንም ነው ቢቢሲ የዘገበው። ኤሌክትሪካል ኢንጂነሩ መሐመድ አልባሽርም ይህንኑ ስራ ሲያስተባብሩ የቆዩ ሲሆን ትናንት ደግሞ ሶሪያ ወደ ህገ መንግስታዊ ስርዓት እስክትመለስ ድረስ ጊዜያዊ ጠቅላይ ሚኒስትር እንዲሆኑ ተመርጠዋል። ቅድሚያ የሚሰጡት ስራቸውም የተቋረጡ አገልግሎቶችን ማስጀመር መሆኑን ነው የተናገሩት። የ13 ዓመቱ የሶሪያ የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሶሪያውያንን ህይወት ቀጥፎ ከ12 ሚሊዮን በላይ አፈናቅሏል። የ53 ዓመታት የአሳድ አገዛዝ ሲያከትምም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ ነው። አሳድን ከስልጣን የማንሳቱን መብረቃዊ ዘመቻ የመራው ሀያት ታህሪር አልሻም የተሰኘው ታጣቂ ቡድን አስቀድሞ ከአልቃይዳ ጋር ግንኙነት የነበረው ቢሆንም ስልጣን ከያዘ በኋላ አቋሙን እያለዘበ ነው። በሶሪያ የመንግስታቱ ድርጅት ልዑክ ታጣቂዎቹ እያስተላለፉት ያለውን መልካም መልእክት ወደ ተግባር እንዲቀይሩ ጠይቋል። አሜሪካም አሳማኝና አካታች በሆነ ሂደት ለሚመረጥ የሶሪያ መንግስት እውቅና እንደምትሰጥና እንደምትደግፍ አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለስልጣናት በሶሪያ ስልጣን ላይ የሚወጣው ኃይል ሰብአዊ መብቶችን የሚያከብር፣ የሰብአዊ ድጋፎች ያለምንም ገደብ እንዲገቡ የሚፈቅድና ሶሪያን የሽብርተኞች መሸሸጊያ እንድትሆን የማይፈቅድ መሆን አለበት ብለዋል። ዋሽንግተን በሶሪያ ስልጣን የያዘውን ቡድን ሀያት ታህሪር አልሻምን ለመደገፍ ቡድኑን ከሽብርተኞች ዝርዝር ማውጣት ይጠበቅበታል። የበሽር አልአሳድ መንግስት መውደቁን ተከትሎ በተለያዩ በሶሪያ ክፍሎች የሚገኙ ስትራቴጂካዊ የጦር መሳሪያዎችን ለማውደም በመቶዎች የሚቆጠሩ የአየር ጥቃቶችን እስራኤል ፈጽማለች። በተጨማሪም በአገሪቱ የባህር ኃይል መርከቦችና ይዞታዎች ላይ ጥቃት በመፈጸም ውድመት ማድረሷ ተዘግቧል። ከእስራኤል መከላከያ ሚኒስቴር የወጣው መግለጫ እንደሚያመላክተው 15 የጦር መርከቦች ቆመው የነበሩባቸውን አልባይዳና ላታኪያ በተባሉ የሶሪያ ወደቦች ላይ የሚገኙ የባህር ኃይል ትጥቆች ላይ ጥቃት ተፈጽሟል። ቢቢሲ አደረኩት ባለው ማጣራት ላታኪያ በተባለችው ወደብ በተፈጸመው ከፍተኛ ጥቃት የመርከቦች ቃጠሎንና ወደቡ ላይ የደረሰውን ጉዳት የሚያሳይ ቪዲዮ ተመልክቷል። በመላው ሶሪያ ከ350 በላይ የአየር ጥቃቶችን መፈጸሙን የገለጸው የእስራኤል መከላከያ ከወታደራዊ እንቅስቃሴ ነፃ ወደ ሆነው ቀጠና ኃይሎቹን ያስገባ ሲሆን የጎላን ተራራ አካባቢዎችን ተቆጣጥሯል። ዩናይትድ ኪንግደም ውስጥ የሚገኝ አንድ በሶሪያ ዙሪያ የሚሰራ የሰብአዊ መብት ተቋም ባሰባሰበው መረጃ መሰረት ባለፈው እሁድ የሶሪያ ታጣቂዎች ወደ መዲናዋ ደማስቆ መግባታቸውን ተከትሎ የእስራኤል መከላከያ በተለያዩ የሀገሪቱ አካባቢዎች 310 የአየር ጥቃቶችን ፈጽሟል ብሏል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጥቃቶቹ ለአገራቸው ስጋት የሆኑ ስትራቴጂክ የጦር መሳሪያዎችን ለማውደም መሆኑን ገልጸው የሶሪያን የባህር ኃይል ለማውደም የተካሄደው ዘመቻን ትልቅ ስኬት ነው ብለውታል። የእስራኤል መከላከያ ኃይል እንዳስታወቀው በጥቃቶቹ የአየር ኃይል ሰፈሮች፣ ወታደራዊ ተሽከርካሪዎች፣ ጸረ አውሮፕላን መሳሪያዎችና የጦር መሳሪያ ማምረቻ ስፍራዎችን ጨምሮ በርካታ በዋና ከተማዋ ደማስቆ፣ ሆምስ፣ ታርቱስ እና ፓልሜራ ውስጥ የሚገኙ ኢላማዎች ጥቃት ተፈጽሞባቸዋል። በተጨማሪም ጥቃቱ የጦር መሳሪያ ማከማቻ መጋዘኖች፣ የተተኳሽ ማከማቻዎችና በርካታ ከባህር ላይ የሚወነጨፉ ሚሳኤሎች ተመትተዋል ተብሏል። እስራኤል በሶሪያ ላይ ይህንን ጥቃት የምትፈጽመው መሳሪያዎቹ በጽንፈኞች እጅ እንዳይወድቅ ለመከላከል ነው ብላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የበሽር አልአሳድን መንግስት ለገረሰሰው ሀያት ታህሪር አልሻም ቡድን በቪዲዮ ባስተላለፉት መልእክታቸው ኢራን ሶሪያ ውስጥ ድጋሚ ለመቋቋም የምትሞክር ከሆነ ምላሽ ለመስጠት እንገደዳለን ብለዋል። ጠቅላይ ሚኒስትሩ አገራቸው የምትፈጽመው ጥቃት ራስን ለመከላከል መሆኑን በማስረዳት ነገር ግን ከአዲሱ የሶሪያ ኃይል ጋር ሰላማዊ ግንኙነት ለመፍጠር እንደሚፈልጉም ቀደም ሲል ገልጸው ነበር። የሶሪያ ሰብአዊ መብቶች ተከታታይ ቡድኑ መስራች ራሚ አብዱል ራህማን የእስራኤል ጥቃት ዓላማ ሁሉንም የሶሪያን ሰራዊት አቅም ማውደም ነው በማለት የሶሪያ ግዛት ተጥሷል ሲሉ ከሰዋል። ይህ በእንዲህ እንዳለ የእስራኤል ጦር በወረራ ከያዛቸው የጎላን ተራራ አካባቢዎች በተጨማሪ በሶሪያ ግዛት ውስጥ ዘልቀው የገቡ ወታደሮች እንዳሉት ይፋ አድርጓል። ነገር ግን ጦሩ ወታደሮቹ ወደ ሶሪያ ድንበር ዘልቀው መግባታቸውን ቢያምንም ታንኮቹ ወደ ዋና ከተማ ደማስቆ እየተጠጉ ነው መባሉን ግን ሐሰት በማለት የእስራኤል መከላከያ ለቢቢሲ ምላሽ ሰጥቷል። የእስራኤል መከላከያ ቃል አቀባይ ናዳቭ ሾሻኒ ሁለቱን አገራት ከሚያዋስነው ድንበር የተወሰነ ርቀት ገባ ብለው ሰራዊታቸው መስፈሩን አረጋግጠዋል። ቢቢሲ አደረኩት ባለው ማጣራት ከወታደራዊ እንቅስቃሴ ነፃ ቀጠና ከነበረው የጎላን ተራራ አካባቢ ባሻገር ግማሽ ኪሎ ሜትር ርቀት ላይ በሚገኝ የሶሪያ ግዛት ውስጥ የእስራኤል ሰራዊት መግባቱንና ኩዋዳና የምትባል መንደር አካባቢ መስፈሩን አረጋግጧል። ባለፈው ሰኞ የእስራኤል ጦር ወታደራዊ ነፃ ቀጠናውን አልፎ ወደ ሶሪያ ድንበር ሲገባ የሚያሳይ ፎቶ የአገሪቱ መከላከያ ሰራዊት አጋርቶ ነበር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ይህንን እርምጃ የወሰደችው ራስን ለመከላከልና በጊዜያዊነት በሶሪያ ማዕከላዊ መንግስት እስኪቋቋም ድረስ መሆኑንም አስታውቀዋል። የቱርክ የውጭ ጉዳይ ሚኒስትር የእስራኤል ጦር ከወታደራዊ እንቅስቃሴ ነፃ ወደ ሆነው የሶሪያ ግዛት መግባቱን አጥብቆ ተቃውሟል። ከአዲሱ የሶሪያ ኃይል ጋር ሰላማዊ ግንኙነት እንዲኖረን እንፈልጋለን። ያ የማይሆን ከሆነ ግን የእስራኤልንና እስራኤላውያንን ደህንነት ለመጠበቅ ሲባል አስፈላጊውን ሁሉ እናደርጋለን ብለዋል ጠቅላይ ሚኒስትር ኔታንያሁ። እስራኤል በሶሪያ ላይ ስለምትፈጽማቸው ጥቃቶች የተጠየቁት የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር እስራኤል እያደረገች ያለችው ዜጎቿን መከላከል ነው ብለዋል። ለዚያም ነው የኬሚካል መሳሪያና ረዥም ርቀት ተወንጫፊ ሚሳኤሎችን በአክራሪዎች እጅ እንዳይወድቁ ለይተን እያወደምን ያለነው ብሏል ውጭ ጉዳይ ሚኒስትሩ። ባለፈው ሰኞ የተባበሩት መንግስታት በሶሪያ የሚገኙ የኬሚካል ጦር መሳሪያዎች ጥንቃቄ ሊደረግባቸው እንደሚገባ አስጠንቅቆ ነበር። በሶሪያ ምን ያክልና የት የኬሚካል መሳሪያዎች እንዳለ በይፋ የሚታወቅ ነገር የለም። ነገር ግን የቀድሞ የሶሪያ ፕሬዝዳንት ባሽር አልአሳድ የኬሚካል መሳሪያ ክምችት እንደነበራቸው ይታመናል። እስራኤል በሁሉም የሶሪያ አካባቢዎች ጥቃት መፈጸም የጀመረችው የሀገሪቱ አማጽያን የአሳድን መንግስት ገርስሰው ወደ ዋና ከተማዋ ደማስቆ ከገቡ በኋላ ነው። ባሽር አልአሳድና አባታቸው ሐፊዝ አልአሳድ ከአውሮፓውያኑ 1971 ጀምሮ ሶሪያን ከግማሽ ምዕተ ዓመት በላይ መርተዋል። ነገር ግን እንደ አውሮፓውያኑ በ2011 የተቀሰቀሰው የአረብ አብዮትን ተከትሎ ሶሪያ ወደ እርስ በእርስ ጦርነት ውስጥ ገብታለች። ከ13 ዓመታት አስከፊ ጦርነት በኋላም ሀያት ታህሪር አልሻም ወይም HTS የተባለው እስላማዊ ቡድን የአሳድን መንግስት ገርስሶ ደማስቆን ጨምሮ አብዛኛውን የሶሪያ አካባቢዎች መቆጣጠር ችሏል። ከ13 ዓመታት አስከፊ ጦርነት በኋላ ሀያት ታህሪር አልሻም ወይም HTS የተባለው እስላማዊ ቡድን የአሳድን መንግስት ገርስሶ ደማስቆን ጨምሮ አብዛኛውን የሶሪያ አካባቢዎች ተቆጣጥሯል ሲል ቢቢሲ ዘግቧል።